እንዴት hack እንደረጋለን? Hack መደረጋችንስ እንዴት እናውቃለን? እንዴትስ እንከላከላለን? በፌስቡክ አሳይቻችኋለሁ፣ በቴሌግራም አሳይቻችኋለሁ፣ በኢሞ አሳይቻችኋለሁ። ዛሬ ደግሞ በዋትሳፕ። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ስራ፣ ጤና ሁሉ መልካም? አዎ፣ ዋትሳፕ እንዴት hack ይደረጋል? እንግዲህ ጓደኞቼ ከዚህም በፊት የፌስቡክን አሳይቻችኋለሁ፣ የኢሞን አሳይቻችኋለሁ፣ የቴሌግራምንም አሳይቻችኋለሁ። ዛሬ ደግሞ ዋትሳፓችን እንዴት hack ሊደረግ ይችላል? አዎ፣ ዋትሳፕ በቀላሉ hack ሊደረግ አይችልም። በእርግጥ በጣም secret ነው። እንደውም ሁለት ዋትሳፕ በስልካችሁ ላይ አውርዳችሁ አንዱን ዋትሳፕ ቢዝነስ አንዱን ደግሞ ዋትሳፕ ሜሴንጀር አውርዳችሁ ሁለቱንም በአንድ ቁጥር ልክፈት ማለት ብትሉ አትችሉም። አንደኛውን በምትከፍቱበት ሰዓት አንደኛውን automatic log out ይላል። ምክንያቱም ዋትሳፕ በጣም secret ነው። ግን hack ይደረጋል። እንዴት hack ይደረጋል? ዋትሳፓችን እንዴት ነው hack የሚደረገው ጓደኞቼ? ዋትሳፕ hack የሚደረገው አንደኛ hacker application በስልካችን ላይ ሲጭኑብን ነው። በተለያየ ምክንያት ወዳጅ ዘመዶቻችን፣ ጓደኞቻችን ይሄ application ቆንጆ ነው ትወደዋለህ ምናምን የተባለ የሚጫኑብን የሚላኩልን application ኖች ምናልባት hacker ሊሆኑ ይችላሉ። አይደለም ዋትሳፓችን ሙሉ ስልካችንም hack ሊደረግ ይችላል። ሁለተኛው ነገር ደግሞ የስልካችንን ቀፎ ሲያገኙት ነው። በቃ የስልካችንን ቀፎ አሁን በእረፍት ቦታ ላይ በተሰበሰብንበት ቦታ ላይ ስልካችን ቁጭ አድርገን ሌላ ጓደኞቻችን ስልካችን በቀላሉ የሚያገኙት ከሆነ ዋትሳፓችን hack ሊያደርጉ ይችላል። ቁጥሩን በራሳቸው ስልክ ላይ ያስገባሉ። ኮዱ በሚመጣበት ሰዓት ላይ ኮዱን ይወስዱና በራሳቸው ስልክ ላይ ያስገቡትና ዋትሳፓችንን hack ሊያደርጉ ይችላሉ ጓደኞቼ። ከዛ በተረፈ ዋትሳፓችን በፍጹም በፍጹም hack ሊደረግ አይችልም ጓደኞቼ። እስቲ ዋትሳፕ hack ከተደረገብን እንዴት ነው የምናውቀው? እንዴት አድርገን ነው የምናውቀው? የምንጠራጠር ከሆነ ዋትሳፓችን hack ተደርጓል ብለን የምንጠራጠር ከሆነ እስቲ እንዴት ነው የምናውቀው? ዋትሳፓችንን እንከፍታለን። ከከፈትነው በኋላ ከላይ ሶስት ነጠብጣብ አለች እዚች ጋር ሶስት ነጠብጣቧን እንጫናታለን። ሶስት ነጠብጣቧን ከተጫነን በኋላ ዋትሳፕ web የሚል አለ እዚህ ጋር ዋትሳፕ web የሚል አለ። እሷን እንጫናለን። ዋትሳፕ web የሚለውን ከተጫነ በኋላ እኔ hack አልተደረግኩም፣ ግን እናንተ hack ከተደረጋችሁ ከዚህ ከስር link defense የሚልበት ቦታ ላይ እዚህ ጋር ሁለተኛ ተጠቃሚ ሰው ያመጣላችኋል ማለት ነው። እዚህ ከስር ላይ ሁለተኛ የሚጠቀም ሰው ካለ ዋትሳፓችንን hack ከተደረግን እዚህ ጋር እናገኛለን ማለት ነው ጓደኞቼ። እስኪ ዋትሳፓችን ግን እንዳይጠለፍ ማንም ሰው እንዳይነካብን እንዳይጠለፍ መጠንቀቅ እንችላለን። እንዴት አድርገን ነው መጠንቀቅ የምንችለው ጓደኞቼ? ይህን ጥንቃቄ ካደረግን አይደለም ቁጥራችን ሰተን ኮድ ሲመጣልን ኮዳችንም ሰተን ዋትሳፕን ሊከፍቱት አይችልም። እስኪ እንዴት አድርገን ነው የምንጠነቀቀው ጓደኞቼ? ይኸው ዋትሳፕ ላይ እንገባለን። ዋትሳፕ ላይ ከገባን በኋላ ሶስት ነጠብጣቧን እዚች ጋር እንጫናለን። ሶስት ነጠብጣቧን ከተጫን በኋላ setting የምትላለች ይኸው እዚህ ጋር setting ን እንጫናለን። Setting ን ከተጫን በኋላ እዚህ ጋር account የሚል አለ። ይኸውና እዚህ ጋር account የሚል አለ። Account የሚለውን ከተጫን በኋላ two step verification የሚል አለ። ይኸው ይሄኛው በጣም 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 ለጎግል ምርት የሆኑ በጣም security የሆነ ቦታ ነው። ይህን ቦታ ካስተካከል ማንም ሰው የኛን ዋትሳፕ እኔ ነኝ ያለ hacker፣ እኔ ነኝ ያለ hacker company hack ሊያደርገው አይችልም። እስኪ እንዴት አድርገን ነው? እስቲ two step verification የሚልበት ቦታ እንጫናለን። Two step verification የሚለው ከተጫን በኋላ enable ከስር ይኸው እዚች ጋር enable የምትለው ቦታ እንጫናለን። Enable ከተጫን በኋላ ኮድ አስገቡ። የማትረሱትን ኮድ፣ በፍጹም ልትረሱት የማትችሉትን ኮድ አስገቡት። እሺ ኮድ ላስገባ፣ ኮድ አስገባው። ድገመው ነው የሚለው እዚህ confirm your PIN እያለ ነው። ትደግሙታላችሁ፣ ኮዳችሁን ትደግሙታላችሁ። ኢሜል አስገቡ ነው የሚለው። ይሄ ኢሜል የሚጠቅመው ጓደኞቼ ይህን ኮድ አሁን የሰጣችሁትን ኮድ ከረሳችሁ በኢሜይላችሁ ኮድ ይላክላችኋል። በዛ አማካኝነት ዋትሳፓችሁን መክፈት ትችላላችሁ። ኢሜል መስጠት ካልፈለጋችሁ ይኸው እዚህ ጋር ከላይ skip ብላችሁ ማለፍ ትችላላችሁ። አሁን እኔ skip ነው የምለው። Skip ብዬ አለፍኩት። Skip አልኩት። አሁን process እያደረገ ነው። Done ትሉታላችሁ። በቃ አሁን ኮድ ሰጥተን ተጠናቋል። እንግዲህ ጓደኞቼ ይሄን እንደዚህ አድርገን ለጥንቃቄ እንደዚህ አደረግን ማለት ብያችኋለሁ። ቁጥራችሁንም ሰጥታችሁ በስልካችሁ የሚመጣውን ኮድ ብትሰጡት እንኳን በፍጹም ሊከፍቱ አይችልም። አሁን አሳያችሁ። ይኸው done ትሉታላችሁ። እዚህ ጋር done ትሉታላችሁ። ተጠናቋል። አሁን ለምሳሌ እዚህ ጋር ምንድን የሚለው display፣ ይሄ አሁን የሰጣችሁትን ኮድ ማጥፋት ከፈለጋችሁ ይሄኛውን ትጫናላችሁ። ወይም ደግሞ አሁን የሰጣችሁን ኮድ ደግሞ PIN code ኡን መቀየር ከፈለጋችሁ ይኸው እዚች ጋር ትጫናላችሁ። ደግሞ ኢሜይል ማስገባት ከፈለጋችሁ እዚህ ጋር ትጫናላችሁ። አሁን የሰጣችሁን ኮድ መደለት ከፈለጋችሁ እዚህ ከላይ ያለችውን ትጫናላችሁ ማለት ነው። እንግዲህ አሁን ጨርሰናልና back ብለን እንወጣለን። እንግዲህ ጓደኞቼ አሁን እስኪ ራሴ እንኳን ተመልሼ ዋትሳፔን ልክፈተው ብል ተመልከቱ። ከ log out ብዬ በምወጣበት ሰዓት አሁን የሰጠሁትን PIN ይጠይቀኛል ጓደኞቼ። ራሴ አሁን log out ብዬ መልሼ ስገባ ምን እንደሚጠይቀኝ አሳያችሁ። በእንደዚህ log out ብለን ዋትሳፓችን ተመልሰን ስንገባ የሚጠይቀንን ነገር አሳያችኋለሁ ጓደኞቼ። Log out ብለን ከወጣን በኋላ ቁጥራችን ሰጥተናል። ቁጥራችንን ሰጥቶ check እያደረገ እያረጋገጠ ነው። ከዛን ኮድ ይልክልናል። እንጠብቀዋለን። ኮድ እስኪመጣልን ድረስ እንጠብቃለን ጓደኞቼ። ኮድ ተላከልን ጓደኞቼ፣ ኮድ ተላከልን። ተመልከቱ እንግዲህ አሁን ኮድ ተልኮልኛል። ኮዱን ራሱ አውቶማቲክ እያስገባ ነው። Verify code እያለ ነው። አውቶማቲክ ኮዱን እያስገባ ነው። በቀጥታ አይከፍትልኝም ዋትሳፔን። እንጠብቀዋለን ጓደኞቼ። ይኸው ተመልከቱ፣ two step verify ተመልከቱ። እዚህ ጋር two step verification የሚለውን ኮድ ካላስገባሁት በፍጹም ዋትሳፔን ሊከፍትልኝ አይችልም። ለእኔ ለራሴ እንኳን ለ hacker ይቅርና ማለት ነው፣ እንኳን ለ hacker ኦች ለራሴም ያን ቅድም የሰጠሁትን ኮድ ካልሰጠሁት በስተቀር በጭራሽ ዋትሳፔን ሊከፍትልኝ አይችልም። ተመልከቱ፣ ኮዴን ስሰጠው በእንደዚህ ይከፍትልኛል ማለት ነው። እንግዲህ ጓደኞቼ two step verification የሚለውን ኮድ ሰጥታችሁ ዋትሳፓችሁን secret እንደምታደርጉት ተስፋ አደርጋለሁ። እንደወደዳችሁት እንደምትወዱትም እርግጠኛ ነኝ። በተመሳሳይ ቪዲዮ እስከምንገናኝ መልካም የስራ ቀን፣ መልካም ቆይታ።